በዚህ አጋጣሚ ለሴቶችን መንገር አለብኝ። Toxic comment የሚሰጡ ሴቶች አሉ። ሁለተኛ ዙር እምቢ የሚለው ከሆነ፣ ጠዋት ጠዋት ማይቆም ከሆነ ለምን አላገባም ስላቸው ምክንያታቸው ይሄ ነው።
ስለ sexual health ወይም ደግሞ ስነ ሩካቤ ዙሪያ ጤና ስናወራ በብዙ ባለትዳሮች የሚነሳ አንድ ነገር አለ፣ ቶሎ መጨረስ። ስለዚህ በዚህ ቪዲዮ ከዶክተር ሸምስ ጋር ተመልሰናል። የዛሬ ርዕሳችን በግንኙነት ወቅት ቶሎ መጨረስ ነው። ዶክተር ሸምስ የ sexual health expert ነው። በዚህ ዙሪያ እንነጋገራለን። እንኳን ደህና መጣ ዶክተር ሸምስ።
እንኳን ደህና ቆየሽኝ ዶክ።
እስቲ መጀመሪያ ምንድን ነው ቶሎ መጨረስ ማለት ምንድን ነው? ከትርጓሜው እንጀምር።
ያው በእንግሊዝኛው premature ejaculation የምንለው ነው። Premature ማለት ያው በፍጥነት ማለት ነው። Fast ejaculation ልንለውም እንችላለን። Premature ejaculation በአማርኛው ቶሎ መጨረስ፣ ፈጥኖ መጨረስ በግንኙነት ሰዓት ማለት ነው፣ በስነ ሩካቤ ወቅት። ስለዚህ በግንኙነት ሰዓት ቶሎ መጨረስ የምንለው couple ኦች ወይም ጥንዶች ግንኙነት ሲያደርጉ stage አለው አደለ? Warm up፣ ግንኙነት ምናምን አለው። በዛ stage ላይ አንዳንድ ወንዶች፣ actually አንዳንድ አይደለም፣ አንድ ሶስተኛው ወንዶች premature ejaculation ወይም ፈጥኖ መጨረስ ያስቸግራቸዋል ማለት ነው። እንግዲህ ቶሎ መጨረስ በዋናነት ሁለት አይነት አለ። Lifelong premature ejaculation የምንለው አለ። ሁሌም ግንኙነት ሲጀምሩ የሚፈጥንባቸው ማለት ነው። የሚፈጥንባቸው ማለት መቆጣጠር አይችሉም። ከ1 ደቂቃ በታች በሆነ ጊዜ ያልቃል ማለት ነው። ከዛ በኋላ ብልታቸው ለግንኙነት ዝግጁ አይሆንም፣ ይተኛል ማለት ነው። ስለዚህ ይሄ በጣም frustrating ነው፣ በጣም ያስጨንቃቸዋል ብዙዎቹን። እና ደግሞ አንዳንዶቹ እንዲያውም በፍርሃት ሴት መቅረብ አይፈልጉም፣ ግንኙነት ማድረግ ይፈራሉ። እንዳውም አንዱ ዛሬ ያለኝ ብዙ ሴቶች እየደወሉ ምንድን ነው ምናምን ወደኋላ የምትለው ይሉኛል። እኔ ግን የራሴን ችግር ስለማቅ ሁሌ በቃ እቀርባለሁ።
መናገር ስለሚፈራ
በጣም ይፈልጉኛል፣ እነሱም physically አሪፍ ልጅ ነው ይሉኛል። ግን እኔ እዛ ላይ አልሄድም አለ። ምክንያቱም ራሴን አውቀዋለሁ። ምክንያቱም ያስጨንቀኛል ይሄ ነገር performance ኡ ማለት ነው። እና ምን ማለት ነው premature ejaculation የምንለው፣ ቶሎ መጨረስ የምንለው lifelong የምንለው አይነት ሁሌም ግንኙነት ሲጀምሩ ጀምሮ የሚኖር፣ ከ1 ደቂቃ በታች የሚጠናቀቅ፣ ለመቆጣጠር የማይችሉት ሙከራ፣ ምክንያቱም መቆጣጠር ስለሚቻል ማለት ነው። ይሄን ግን የማይችሉት ሲሆን እና ደግሞ በእነሱ ወይም ደግሞ በ partner ኣቸው ቅሬታ ወይም distress ወይም መጨነቅ የሚረብሻቸው ከሆነ ይህን lifelong premature ejaculation እንለዋለን። እንግዲህ አንድ ሶስተኛው ወንድ ማለት በቃ ከሶስት ወንዶች አንዱ የሆነ ሰዓት ላይ premature ejaculation ያስቸግረዋል ማለት ነው። ሌላኛው acquired premature ejaculation የምንለው አለ። Acquired premature ejaculation ደግሞ የምንለው የሆነ ሰዓት ላይ በጣም ጥሩ ነበሩ። ከዛ all of a sudden የሆነ ወይ ህመም ይኖራቸዋል፣ ከባድ ጭንቀት ይኖራል፣ ወይ የሆነ ነገር ይፈጠራል፣ life event። ከዛን ጊዜ ጀምሮ በፍጥነት ይሄዳል ማለት ነው። ወይም ደግሞ ቶሎ መጨረስ ያስቸግራቸዋል፣ መቆጣጠር ያቅታቸውና ድሮ አሪፍ ነበርኩ አሁን ምን ተከሰተ ይላሉ ማለት ነው። ብዙዎቹ እነዚህ ምክንያት ይኖራቸዋል። ስንፈተ ወሲብ፣ ይሄ erectile dysfunction የምንለው ሊኖር ይችላል። ወይም ደግሞ ሌሎች sexual dysfunction የሚያመጡ ችግሮች አብረዋቸው ይኖራሉ ማለት ነው። በዋናነት እነዚህ ናቸው። ከዛ situational የምንለው አለ። Situational ማለት ደግሞ አንዳንዴ ጥሩ አንዳንዴ መጥፎ የሚሆን ነው። አንዳንዴ natural የምንለው ደግሞ አለ። Natural variable በሰውም ሆኖ አንዳንድ ጊዜ ጥሩ፣ አንዳንድ ጊዜ የተወሰኑ ለውጦች፣ እነዚህን እንደ ብዙም እንደ ችግር አንቆጥራቸውም። በዋናነት ሁለቱ premature ejaculation ኖች ችግር ይፈጥራሉ ማለት ነው። አንደኛው lifelong ነው፣ ሌላኛው acquired የምንለው ነው ማለት ነው። Acquired የሚባለው ብዙ ጊዜ ከ3 ደቂቃ በታች ሲጠናቀቅ ማለት ነው። እንግዲህ ይሄ ደቂቃውን ብዙ ሰው አያይዝም። ነገር ግን በጥናቶች ተጠንቶ penile intravaginal duration ኑ ነው ወይም ደግሞ ሁለቱ መርፌና ክር ሲሆኑ ጀምሮ ያለው የቆይታ ጊዜ ነው የሚቆጠረው። ከዛ በፊት ያለው warm up ኡ ምናምን አይቆጠርም ማለት ነው። ስለዚህ ከ1 ደቂቃ በታች የሚጨርስ ከሆነ ሴቷ በዛ ሰዓት አትጨርስም። አብዛኛው ሴት 6 ደቂቃ አካባቢ ይፈጃል ለመጨረስ። ስለዚህ ያም በሚሆንበት ጊዜ ብዙዎቹ እንትን ይላሉ። በ1 ደቂቃ የሚጨርሱ፣ ባነሰም የሚጨርሱ ሴቶች አሉ። ብዙ ሴቶች እንደዛ match ካረጉ ግን እንደ ችግር አይቆጠርም። ምክንያቱም የ definition ኑ አንድ አካል እነሱ ላይ ችግር ከፈጠረ ነው። ችግር ካልፈጠረ ሁለቱም ደስተኛ ከሆኑበት ምንም ችግር የለውም ማለት ነው። So premature ejaculation ወይም በግንኙነት ሰዓት ላይ ፈጥኖ መጨረስ፣ ቶሎ መጨረስ የምንለው ይሄ ነው።
ምክንያቶቹስ ምን ሊሆን ይችላል?
Okay፣ ምክንያቶቹን ያየን እንደሆነ በብዛት ከ chemical imbalance ወይም ደግሞ አንጎል ላይ serotonin የተባለ ንጥረ ነገር ሲዛባ፣ ብዙ ጊዜ ሲያንስ ይሄ ነገር ይፈጠራል። እና ሕክምናውን በኋላ ላይ እናየዋለን። አንዱ መሰረት የሚያደርገው ይሄን ኬሚካል ከፍ ማድረግ ላይ ነው ማለት ነው። አንዳንድ ጊዜ ደግሞ genetic ነው፣ ከአፈጣጠር ከዘር ማለት ነው። ከዘር አንጎል ውስጥ የብልት ጫፉ፣ የወንዱ ብልት ጫፍ ሙሽራ የምንለው area hypersensitive ይሆናል ወይም ስሜቱ ከፍ እንዲል ተደርጎ አእምሮ ይገነዘበዋል ማለት ነው። ያ naturally ወይም genetically ይሆናል ማለት ነው። እንደዛ ሲሆን ደግሞ ያንን ስሜቱ ከፍ ያለውን ሕክምናው ላይ በኋላ እናየዋለን፣ መቀነስ ይሆናል ማለት ነው። በዋናነት እነዚህ ናቸው። Penile hypersensitivity የምንለው እና serotonin imbalance ኬሚካሎች ማለት ነው። ከዛ ውጭ ጭንቀት ካለ፣ ሌሎች በሽታዎች ካሉ፣ ለምሳሌ የ erectile dysfunction በኋላ እናያለን። ከእሱ ጋር የተያያዙ ችግሮች ካሉ አብሮ ይሄ ነገር ሊመጣ ይችላል ማለት ነው። Marital issue፣ over criticizing partner ካለ፣ ለምሳሌ እሷ በጣም የምታስጨንቀው አይነት ከሆነ፣ እንደዚህ criticism የሚበዛበት ሁኔታ ላይ ሲሆን psychological የሆነም factor አለው ማለት ነው።
ስለዚህ አሁን ከእነዚህ የ premature ejaculation ጋር ተያይዞ የሚነሱ ችግሮች ሕክምና አላቸው ወይ? የብዙ ሰዎች ጥያቄ ነው። ሕክምናው ምንድን ነው?
አዎ፣ ሕክምና አላቸው። ከዛ በፊት አንድ ታሪክ ላንሳልሽ እና አንድ ታማሚ ነው። ያው ስሙን ካልተጠቀሰ፣ አካባቢውን ካልተጠቀሰ ለሌሎች ማስተማሪያ ስለሆነ ነው ማነሳው። ወጣት ነው እና ካገባ ወደ 6 ዓመት ቆይቻለሁ አለኝ በትዳር። አንድ ልጅ፣ የ5 ዓመት ልጅ አለን አለ። እና ሁል ጊዜ ግንኙነት ላይ እኔ ፈጥኜ ጨርሳለሁ አለ። አንዳንዴ before penetration ወይም ደግሞ መርፌና ክር ከመሆናቸው በፊት ጨርሳለሁ እና በዛ የተነሳ ሁሌ እንጨቃጨቃለን አለኝ። እና አሁን ከእስር ቤት ወጥቼ ነው የመጣሁት አለኝ። ምንድን ነው እስር ቤት የገባበት ከዚህ ጋር ይገናኛል ወይ አልኩት። አዎ አለኝ። እና ምንድን ነበር ብዬ ታሪኩን ስጠይቀው ምንድን ነው ያለኝ፣ እኔ እንደዚህ ስለነበረ እንጨቃጨቅ ነበረ። በቃ በዚህም የተነሳ sexual life ኣችን ጥሩ አልነበረም አለኝ። እና አንድ ቀን ከሌላ ወንድ ጋር ያስኳት ግንኙነት ስታደርግ እና በዚህ የተነሳ በጣም ተጣልተን ስንጨቃጨቅ ልጁም እኮ ያንተ አይደለም አለችኝ አለ። እና ያኔ በእጄ ያኔ ብርጭቆ ይዤ ነበር። ቀኝ አይኗን አፈሰስኩት። በዛ ቀኝ አይኗ ጠፋ። እኔም እስር ቤት ገብቼ 7 ዓመት ታስሬ ወጣው። ከዛ በኋላ ተለያይተን ያው አሁን እኔም እስሬን ጨርሼ ወጥቼ ሕክምናም እንዳለው አላቅም ነበረ። እና እስከዚህ ድረስ የሰዎችን ሕይወት የሚሞቱም ይኖራሉ። Of course የሚገዳደልም ሰው ይኖራል። ቀጥታ ይሄ ነው ብሎ አይናገርም እንጂ ሰው ብዙ ትዳር ላይ ብዙ ችግር ይፈጥራል ይሄ ነገር። ነገር ግን ያው ባህላችንም ሃይማኖታችንም sexual ነገርም በግልጽ አውጥቶ መናገር ሰውም ይከብደዋል ከባህልና ከሃይማኖታችን ጋር በተያያዘ ማለት ነው። ነገር ግን ይሄ ነገር መታከም የሚችል፣ አንደኛ መታከምም ያለበት ችግር ነው ማለት ነው። በተለይ lifelong premature ejaculation ይሄ የሁለቱ አለመጣጣም የሚባለው አንዱ ይሄ ነው። Sexual mismatch ካለ ችግር ያመጣል። አንዱ ወገን ደስተኛ ሳይሆን ማለት ነው ወደ ሌላኛውም ይተላለፋል ማለት። ስለዚህ ሕክምናም አለው፣ መታከምም ያለበት ችግር ነው። ምክንያቱም ካልታከመ እንደዚህ አይነት ችግሮችን ድረስ፣ violence ድረስ ሊያመጣ የሚችል ችግር ነው ማለት ነው። የሕክምና አማራጮችን ያየን እንደሆነ ቅድም እንዳልኩሽ አንደኛው የሕክምና አማራጭ አንጎል ውስጥ ያለውን serotonin ከፍ በማድረግ፣ serotonin የምንለው relax የሚያደርገን ሆርሞን ነው። Serotonin በመጨመር የግንኙነት ቆይታውን ማርዘም ይቻላል። ይሄ በተለይ selective serotonin reuptake inhibitor የሚባሉ መድኃኒቶች የተለያዩ አሉ። እነዚህ በሐኪም የሚታዘዙ ናቸው። ተመርምሮ አንድ ሰው በ prescription በሐኪም የሚታዘዙ ናቸው። እንደ fluoxetine፣ sertraline፣ Dapoxetine በተለይ አሁን ላይ ከ30 በላይ ሀገሮች ላይ approved የሆነው dapoxetine ነው። Dapoxetine በ30 በ60 ሚሊግራም በሐኪም የሚታዘዝ ነው። ይሄ ተመርምሮ ለሚገባቸው ሰዎች ይሄ ሊታዘዝ ይችላል። አንደኛው selective serotonin reuptake inhibitors የሚባሉት መድኃኒቶች ነው። ሁለተኛው ቅድም እንዳልኩሽ penile tip hypersensitivity ነው ብዬሻለሁ አይደለ? እሱን ደግሞ ስሜቱን መቀነሻ የተለያዩ መድኃኒቶች አሉ። በዋናነት lidocaine ነው በውስጣቸው የያዙት። Prilocaine፣ lidocaine የሚባሉ local anesthetic ኦች ናቸው። Numbing agent ኦች ናቸው፣ ወይም ስሜትን የሚቀንሱ፣ ከመጠን በላይ የሆነን ስሜት ዝቅ በማድረግ ጊዜውን ማርዘም ይቻላል። በተለይ በተለይ ይሄ በነገራችን ላይ ብዙ ሰው ቶሎ መጨረስና ስንፈተ ወሲብን አይለይም። ምክንያቱም ስንፈተ ወሲብ erectile dysfunction የምንለው ብዙ ሰው ሳያውቀው premature ejaculation አብሮት ይኖራል። የጥንካሬም ችግር ይኖራል፣ የፍጥነትም ችግር ይኖራል እና ብዙ ሰው የፍጥነቱን ነው የሚረዳው። ነገር ግን ጥንካሬ ለምሳሌ ሁለተኛ ዙር እምቢ የሚለው ከሆነ፣ ጠዋት ጠዋት ማይቆም ከሆነ፣ የፍላጎት ማጣት ካለ ይሄ erectile dysfunction ነው። ቶሎ መጨረስ አብሮት ቢኖርም ባይኖርም ማለት ነው። ነገር ግን እንደዚህ ያላቸው ሰዎች አንዳንድ ጊዜ ለ premature ejaculation ብቻ ሌላ ምንም ችግር ለሌለባቸው ሰዎች የተዘጋጁ መድኃኒቱን ይወስዱና ይብስባቸዋል። ምክንያቱም erectile dysfunction ወይም የመቆም ችግር ያለበት ሰው እነዚህን ማደንዘዣዎች ሲወስድ የበለጠ ነው የሚተኛው፣ የበለጠ ይተኛበታል ማለት ነው። ስለዚህ እነዚህ አሁን ምልሽ እነ lidocaine፣ prilocaine ን በውስጣቸው የያዙ ክሬሞች አሉ፣ spray ዎች አሉ፣ delay spray ዎች። እነሱ ለማን አይሆኑም? Erectile acquired ለምንለው acquired premature ejaculation ከሌላ ነገር ለተያያዘ ለሆነው አይሆኑም ማለት ነው። ብዙ ሰውም ይሳሳታል ይሄንን እና ይሄ በባለሙያዎችም ዘንድ አንዳንድ ጊዜ ሲሳሳቱ ይስተዋላል እና ስለዚህ በደንብ ታሪክ መጠየቅ የሚያስፈልገው በአካል መታየትም ይህንንም ለመለየት ይረዳል። So ስለዚህ ወደ ነጥባችን ስንመለስ spray ዎች አሉ፣ ለቶሎ መጨረስ የተዘጋጁ spray ዎች አሉ። የፈረንሳይ፣ የጀርመን፣ የአሜሪካ አሉ። በተለይ በአሁኑ ሰዓት የአሜሪካ Promescent delay spray አሉ ማለት ነው። አንዳንድ ሰዎች ግን ይህንን ሰምተው Promescent delay ሄደው spray ይጠቀማሉ። ይሄ ትክክል አይደለም። ምክንያቱም የእነሱ ችግር በእርግጥም ምን እንደሆነ በደንብ ታይተው ነው ለእነሱ የሚገባቸው መታዘዝ ያለበት እና ምክንያቱም ላይሆናቸው ይችላል። በትክክል የሚሆናቸው ሰዎች ደግሞ የተሻለው Promescent delay spray የሚባለው ነው። ነገር ግን የተለያዩ delay spray ዎች፣ ክሬሞች አሉ ማለት ነው። So አንደኛው ይሄ ነው ማለት ነው። እነዚህ በመድኃኒት ደረጃ ነው። ነገር ግን ጭንቀት ካለ ጭንቀትን ማከም፣ በተለይ performance anxiety ይሄ ብዙ ወንዶች ዘንድ ያለ ነው። Performance anxiety ማለት የሆነ ሰዓት ላይ performance ኡ ጥሩ ሳይሆን ይገጥማሉ። ሁሌ በነገራችን ላይ ማንም ሰው 100% perfect all the time አይሆንም፣ በምንም ነገር ማለት ነው። ሴክስንም ይጨምራል። ስለዚህ sexually ም አንዳንዴ የሆነ ጥሩ ላይሆኑ ይችላሉ። ያችን እንደ failure የሚቆጥሩ ሰዎች አሉ። በቃ አንዴ ሲገጥማቸው ያችን ነገር እያሰቡ በቃ ሁሌም ይገጥመኛል ብለው መጨነቅ። አንዳንድ ደግሞ toxic comment የሚሰጡ፣ በዚህ አጋጣሚ ለሴቶችን መንገር አለብኝ። Toxic comment የሚሰጡ ሴቶች አሉ እና ምንድን ነው በቃ ምናምን ብለው የወንዶችን ሞራል የሚከሸክሹ ሴቶች አሉ። በዚህ አጋጣሚ ወንድማችሁን አስቡ ለማለት እፈልጋለሁ።
ለወደፊትም ነው ተጽዕኖ የሚቀጥለው ማለት ነው።
ያዛን ሰው traumatize ማድረግ አስፈላጊ አይደለም። መታከም የሚችል ነገር ነው። ሕክምናውን suggest ማድረግ ይቻላል። ግን toxic comment ትክክል አይደለም። ምክንያቱም ለዛም ሰው አይረዳውም፣ ይጎዳዋል። ለእነሱም ምንም ያስገኝላቸው ነገር የለም ማለት ነው። ስለዚህ performance anxiety ካለ እሱን ማስተካከል፣ physical exercise ራሱ physical exercise improvement ያመጣል። በተለይ Kegel exercise የምንለው አለ። Kegel exercise ያው ተመልካቾቻችን ከዚህ በፊት የሰራሁት ቪዲዮ ስላለ ቲክቶክም ዩቲዩብም ላይ ገብታችሁ ማየት ትችላላችሁ። ለ premature ejaculation Kegel exercise።
ግን ያው exercise ኡ ምን እንደሆነ ለመግለጽ ያህል።
Kegel exercise የምንለው ያው normally ሽንት ስንሸና ማቋረጥ እንችላለን። ያኔ ስናቋርጥ የምንጠቀመውን ጡንቻ የምንጠቀም ነው። በግንኙነት ሰዓትም ejaculate እንዳይሆን ለመቆጣጠር የሚረዳን ጡንቻ እሱ ነው ማለት ነው። Specifically ግን ይሄ ነው ለእነሱ የሚረዳቸው። ቴክኒኩ፣ አሰራሩ ምናምን እኔ ሰርቻለሁ በቪዲዮ ማለት ነው። አንደኛው እሱ ነው ማለት ነው።
ሌላው ክብደት ካላቸው ክብደት መቀነስ፣ እንደገና የተለያየ መድኃኒት የሚወስዱ ከነበረ ለሐኪማቸው ማሳየት፣ ችግር ካለ ማማከር ይኖርባቸዋል። ሴቷ ጋር ችግር ካለ መፍታት፣ relationship issue ካለ እነዚህም በሙሉ consider ያደርጋል ማለት ነው። እነዚህ ጋር ችግር ካለ ማይፈቱ ongoing ችግሮች ይሆናሉ ማለት ነው። So የሕክምና አማራጮቹ በዋናነት ይህን ይመስላሉ። አንዳንድ ጊዜ እምቢ ላሉ፣ በደንብ ላስቸገረ ሰዎች PRP injection ሊረዳ ይችላል። PRP injection የምንለው ያው platelet rich plasma ማለት ነው። ከደም ተወስዶ እዛ ብልት ላይ የሚወጋ ነው። እሱ የተወሰነ ለውጥ የሚያመጣላቸው ሰዎች አሉ። ዞሮ ዞሮ effective የሆኑ
የህክምና አማራጮች
approved የሆኑ የህክምና አማራጮች አሉ ማለት ነው። ይህንን ማግኘት ይገባል። ብዙ ሰው እንዳለ አያውቅም። ብዙ ሰው እንዳለ አያውቅም አማራጩ እንዳለና እንዲያውም አንዳንድ ሰው ተስፋ ቆርጦ ሲህር ነው፣ ተደግሞብኝ ነው፣ ድግምት ነው ይሄ፣ በቃ አንዳንድ ሰው ከሃይማኖትም ከባህልም ከምናምን ያያይዙትና በቃ ማያገቡ ሰዎች አሉ። ይሄ ነገር ሲኖርብኝ ብለው 50 ምናምን ድረስ ማያቸው ሰዎች አሉ። ለምን አላገባም ስላቸው ምክንያታቸው ይሄ ነው። ስለዚህ ይሄንን ያው አማራጩ እንዳለ በዚህ አጋጣሚ ለመግለጽ እሞክራለሁ ማለት ነው።
እንግዲህ በአካል መጥቶ መታከምን ስናነሳ የዶክተር ሸምስ ክሊኒክ አፔክስ Sexual Health Clinic ይህንን አይነት ሕክምናዎችን ጨምሮ የሚሰጥ ነው እና እዚህ ጋር ባሉት ስልክ ቁጥሮች እየደወላችሁ ቀጠሮ ማስያዝም በአካል መሄድም ትችላላችሁ፣ በጠቀስነው ቦታ መሰረት ማለት ነው። ግን ዶክተር፣ አሁን ይህንን issue ስናነሳ ከሱ ጋር ተያይዞ የሚነሱ complication ኖች ወይም ውስብስብ ችግሮች ይኖራሉ። Of course ጠቅሰናቸዋል የተወሰኖቹን፣ ግን አንተም ካጋጠመህ ያጫወትከን አለ። ምን ሌሎች complication ኖች ይኖራሉ?
አዎ፣ በዋናነት ያው ትዳር ይበጠብጣል። ሁለት ሰዎች በብዙ ነገር ተስማምተው፣ ተፋቅረው፣ ተዋደው፣ ያው ትዳርም couple ም relationship ሲጀመር አንድ ነገር ብቻ አይደለም። ግን ከነዛ ከዋና ነገሮች አንዱ ያው የልጅ issue ይነሳል አይደል? ልጅ መውለድ አለብን የለብንም፣ ስንት መውለድ አለብን እስከሚባለው ድረስ ሊነሳ ይችላል። ሌላው ያው sexual ነገር ነው። Sexual ነገር ብዙዎቹ ቀድመው የሚጀምሩ አሉ። ከጋብቻ በፊት ብዙ ሰው ያደርጋል። መሬት ላይ ያለውን እናውራ ካልን ማለት ነው። አንዳንዶቹ ከጋብቻ በኋላ የሚጀምሩ አሉ። ስለዚህ ከጋብቻ በፊት ላሉት relationship ኡን ያበላሽባቸዋል ይሄ ነገር ካልተፈታ ማለት ነው። ቅድም የነገርኩሽ ታሪክ አለ። ጋብቻ ውስጥ ሆነው ደግሞ በጣም ብዙ ሰዎች ችግር ይሆናል። ወንዱ እሷ ጋ ነው ወይ ብቻ ችግር ይሄ ችግር የሚገጥመኝ ነውስ ወይ ሌላዋም ጋ ብሎ ሌላ ጋ ይሄዳል። ይሄ ደግሞ infidelity ነው ማለት ካወቀች ያው ትዳሩ አደጋ ላይ ይሆናል ማለት ነው። ሌላኛው sexual transmitted disease እንዲበረታታም ሊያደርግ ይችላል። እንደዚህ ነገር check ሊያደርጉ የሚሄዱ ወንዶች አሉ አንዳንዴ ማለት ነው። ሌላ ጊዜ ደግሞ ያው ቅድም እንዳልኩሽ ይሄ ነገር ካልተፈታ አይሆንም የሚሉ ሴቶችም አሉ። በነገራችን ላይ ያው ጥናቶችም እንደሚያሳዩት አብዛኛውን የፍቺ ጥያቄ የሚያቀርቡት ሴቶች ናቸው። ስለዚህ ከዚህ ጋር important የሆነላቸው ሴቶች አሉ። ይሄ ነገር በቃ ያሳስበኛል ብለው በጣም የሚያስጨንቃቸው ሴቶች አሉ። ምክንያቱም important ከሚባሉ ትዳር ውስጥ ካሉ ነገሮች አንዱ ያው sexual life ስለሆነ ማለት ነው። ስለዚህ በግንኙነት በጣም መሻከር ያመጣል። በዋናነት ይሄ ነው። ቀጥሎ ግን አንዳንድ ጊዜ premature ejaculation ኑ በጣም ፈጣን ይሆንና ማስረገዝም ያስቸግረዋል። ስለዚህ ከመውለድ ጋርም ይያያዛል ማለት ነው። ሁል ጊዜ ውጭ ሊፈስ ይችላል። ከዛ ያው እንደሚታወቀው sperm motile cell ነው አይደል? ይዋኛል። ነገር ግን ትክክለኛው intercourse posterior vaginal fornix ላይ ወደ ውስጥ ገብቶ የሚለቀቀው ነው ማለት ነው። የማስረገዝ አቅምም የተሻለ ያለው። ስለዚህ ለማርገዝም የሚቸገሩ ወንዶች ይኖራሉ ማለት ነው። አንዱ መንስኤ ይሆናል ማለት ነው። ስለዚህ እነዚህንና መሰል ከባባድ ችግሮችን ያስከትላል። ስለዚህ በትዳር ዓለም ውስጥ ደግሞ ልጅ ከሌለ፣ ሴክስ ላይ ከሌለ፣ ከሌላው ሰው ከሚያገኙት የተለየ ምን ያገኛሉ? ከዛ ሰው ከእህቱ፣ ከጓደኛ፣ ከሌላ፣ ከእናቱ፣ ከምናምን የሚያገኘውን የተለየ ነገር የሚያገኘው አንድ ሰው ትዳር ውስጥ ሲገባ sexual intercourse እና ልጅ ነው አይደለ? እነዚህን ነገሮች affect ያደርጋል። እነዚህ ነገሮች ደግሞ ከተነቃነቁ ትዳሩ ጥሩ የሰመረ ላይሆን ይችላል ማለት ነው።
በትክክል። እንግዲህ ምንም እንኳን የማይወራበት issue ቢሆንም ችግሩ ግን ትልቅ ነው እና ለዛም ነው አንስተን የምንወያየው። ሁልጊዜ በ sexual health ዙሪያ ዶክተር ሸምስ እየመጣ የተለያዩ ምክሮችን ይሰጠናል። በጣም እናመሰግናለን። የዛሬው ዝግጅታችን ይሄን ይመስላል። የሚቀጥለው ደግሞ በሌላ ርዕስ እንገናኛለን። መልካም ቀን።